እና በጣም ላመሰግን እፈልጋለሁ።
እሺ፣ ችግር የለውም።
እሺ፣ ሰላም አመሻችሁ።
ሰላም ነው ጀማል።
አለን አልሐምዱሊላህ። እስኪ ጥያቄው አላህ አርሽ ላይ ነው ወይ አይደለም መሰለኛ ካልተሳሳትኩ።
አላህ ያ
ተመልሷል እኮ።
የጀማልን እንስማው እስኪ።
እሺ፣
ምናልባት ሳዲቅ ከአንተ የተለየ perspective ስላለኝ እኔ የእኔን ሀሳብ
ጥሩ ጥሩ፣ ግባ። ማሻላ ማሻላ፣ ግባ።
Okay፣ እሺ። ቅድም የአነስን ሀዲስና የኢማሙ ማሊክን እይታ የሆነ ሰው እንደ ሀሳብ ሲያቀርብልህ ሰምቼ ነበር እንደ መረጃ። Oops፣ ይሰማል?
ይሰማል።
ይሰማል ይሰማል።
ይቆራረጣል መሰል ድምጼ። ይሰማችኋል?
አይ ትሰማለህ፣ ትሰማለህ፣ ይሰማል ጀማል።
እና ኢማሙ ማሊክ ምንድን ነው ያሉት? አላህ በዛት መውጁድ ነው፣ እንዴት እንደሆነ ከይፍያው ገይሩ ማዕቁል በሰው ልጅ አእምሮ እንዲህ ሊደረስበት እንደማይችል ሲፋውም ይሰማል ድምጼ? Okay፣ እሺ፣ thank you።
ይሰማል።
እና የአነስ ሀዲስ የአነስ ንግግር በግልጽ እሺ፣ የአነስን ንግግር ሆነ የኢማሙ ማሊክ ንግግር በግልጽ አላህ ዛት እንዳለው ነው፣ በስልጣን ብቻ ነው የሚል እይታም አለ። ስለ እነሱ እይታ ሳይሆን አሁን የኔ ሀሳብ ስለዚህ አላህ በዛትም ከአርሽ በላይ ነው ማለት ነው።
ማስረጃ አምጣ። ችግር እኮ የለውም። እፎይ እኔ ልጠይቀው በእናትህ።
ና ማስረጃ ማስረጃ።
ማስረጃ አምጣ ብሏል። ማስረጃ
በል ጀመረ ውሃቢ ማንኛውም ውሃቢ እየገባ ጀመረ እዚህ አድርቀን ይሄ
አምጣ በል ማስረጃ አምጣ። አነስ እንድትከተል ታዘሃል።
በትክክል ማስረጃ አምጣና በቃ።
አምጣና ተናገር። እኔም ከተሳሳትኩ እዚሁ እዋረዳለሁ።
በጣም አላህ የጠራ ጌታ ነው። የትም ቦታ ነው ያለ ከሁሉም ማለት ነው። ማስረጃውን ያምጣና ያው ቪዲዮ ክፈትለት፣ በትልቁ አድርገው፣ በትልቁ አድርገው።
አረ የለውም።
አይ ምናልባት ካለው እስኪ
ጥሩ okay።
አዎ፣ በትልቁ አድርግለት። ይህ ዝም ብሎ የትም የትም እየመጣ ልቅምቅም።
ከጀማል ነው። Okay መረጃ ውይ ወጣ።
አረ
ወጥቷል። ምንም ማድረግ አንችልም እንግዲህ። ውይ
እኔ እፎይ እንደውም
አስፈራህ። አንተ ዝም ብለህ ጨመቃ ትገባለህ እንዴ?
እፎይ እንደውም ደስ ያልከኝ እፎይ ቢያንስ ቢያንስ እምነቱ ትክክል ይሁን ስህተት አንድ ነገር ነው። ወላ እስልምና ወላ ክርስትና የራስ ጉዳይ። ቢያንስ እኛ ግን እንከተለዋለን ስንል ቢያንስ ምክንያታዊ ልንሆን ይገባል ለራሳችን።
አይ ማስረጃ አይደለ ጠይቃችሁት?
አይ ማስረጃ ያልኩ ፈጣሪ ያለውን ነው የምታመጣው። አነስ ያለውን ነው።
ከቁርአን።
አዎ ከቁርአን አምጣ።
አላህ ስብሓነሁ ወተዓላ በሱረት አልፋጢር
እሺ።
ኢለይህ የስዓዱ ልከሊሙ ጠይቡ ወልዓመሉ ሳሊሑ የርፈዑ ይላል። አንድ።
Okay እና እሺ ምን ማለት ነው? ይሄ?
ሁለተኛ ይኸው ማስረጃ እያመጣሁልህ ነው።
Okay።
ሁለተኛ ደግሞ ቁርአን ነው። አሁን ቁርአን እያመጣሁልህ ነው።
አዎ ሰምቻለሁ።
በሌላ ቁርአን አንቀጽ ደግሞ ነቢ አላህ ስብሐነሁ ወተዓላ ምን ይላል? አርረሕማኑ ዐለል ዐርሺ እስተዋ። አርረሕማኑ ዐለል ዐርሺ እስተዋ።
እሱማ እፎይ ያለው ነው። ምን ሆነሃል?
አልእስቲዋ
አልነበርክም?
ሁለተኛው ማስረጃ ነው። ስማኝና ከዛ በኋላ የቁርአኑን ትርጉም እናየዋለን አብረን። አሁን አንተ ቁርአንን አውቃለሁ ስለምትል የለም ማስረጃ እየሰጠሁ ነው።
ደስ ይለኛል።
በሌላ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ
አይ ቁርአን ላይ ሐዲስ ላይ አትግባ። ቁርአን ላይ
ሐዲስ አልቀበልም ብለሃል አይደል? ሱብሃንአላህ። እንግዲህ ሙስሊም ነኝ ብለሃል፣ ሐዲስ አትቀበልም።
ሙስሊም ነኝ፣ አዳምጠኝ።
ሙስሊም ነኝ ብለሃል።
ሙስሊም ነኝ
ሙሲባ ነኝ ብትል ነው የሚሻልህ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ አለ።
አዳምጠኝ።
ይኸው ቁርአን ሁለት አምጥቼ እላለሁ ቁርአን አይደለ? ሶስተኛው በሱረት إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ثم استوى على العرش። ሱራ ሰጅዳ الله الذي خلق السماوات والأرض وما بينهما في ستة أيام
አንዱ ይበቃል። አስረዳኝ፣ ችግር የለም። አንዱ ይበቃል። አስረዳኝ።
አይ የቁርአን ማስረጃዎቹን ሁሉንም ሊያመጣውልህ ነው። ሰማኸኝ አይደለ?
አይደለም። ይኸውልህ ጥያቄው ቆይ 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 ወንድሜ፣ ጥያቄው ምን መሰለህ?
እየፈሰርካቸው
ላስቀምጥልህ። ጥያቄው ምን መሰለህ ወንድሜ፣ ቆይ ቆይ ቆይ፣ ጥያቄውን ልንገርህና ታስረዳኛለህ።
ትርጉሙን
ጥያቄው ምን መሰለህ? በዛቱ ተቀምጧል የሚል አምጣልኝ ነው። على العرش استوى የሚለውም እፎ ያለ አዎ፣ ይሄ ነገር በእውቀትና በ power ኡ ነው በዛቱ አይደለም አልኩኝ። አንተ ለዚህ እኔ ለመሳሳቴ ከቁርአን በዛቱ ነው እኔ በዛቴ ነኝ የሚል አምጣ። ከዛ ትክክል ትሆናለህ፣ እኔ ስህተት ትሆናለህ።
አላህ ስብሓነሁ ወተዓላ በቁርአን ላይ እፎይ እናንተ እንዲገባችሁ በቁርአን በትርጉም እያወራው ልሂድ። إليه يصعد الكلم الطيب ይላል። إليه ወደሱ ይላል። ወደ ማን? ወደ አላህ። يصعد ይወጣል ይላል። الصعد لغة يعرف በቋንቋ ደረጃ ይታወቃል፣ በአረብኛ ቋንቋ። الكلم الطيب ጥሩ ንግግር፣ والعمل الصالح ጥሩ ስራም ይወጣል ወደሱ ይላል። ሱራ ክፈቱልኝ ከፈለጋችሁ፣ እኔ ስለማይመቸኝ ነው።
ችግር የለውም፣ ችግር የለውም። ሂድ ቀጥል።
والعمل الصالح يرفعه ጥሩን ስራውንም ጥሩ ንግግርንም ወደ إليه يصعد الكلم الطيب ወደሱ ኸይር ስራዎች ጥሩ ንግግሮች ይወጣሉ ከተባለ አላህ ከአርሽ በላይ መሆኑን የሚያሳይ ነው ማለት ነው የቁርአን አንቀጽ።
እሺ እኔ ልንገርህ።
الرحمن على العرش استوى የሚለው ቁርአን አንቀጽ ደግሞ استوى ማለት على በሚለው ቃል ከመጣ በቋንቋ ደረጃ በአረቦች ማለት ነው። እኔ በቋንቋ ደረጃ على በሚለው ከመጣ استوى ማለት ከፍ አለ ማለት ነው። ከፍ አለ ማለት على በሚለው استوى ብዙ አይነት ትርጉም አለው። استوى ማለት እኩል ሆነ፣ ተደላደለ የሚለውን ያስይዛል። ግን على በሚለው ቃል ከመጣ የትኛውም የአረብ ቋንቋ የሚያውቅ ሰው ምን ብሎ ነው የሚረዳው? ከፍ አለ የሚለውን ነው የሚያስረዳው። ለዚህ ነው ኢማሙ ማሊክ ምን አሉ? አላህ ከአርሽ በላይ ከፍ አለ የሚለው የሚታወቅ ነው። ሱጁድ ላይ ሁሌም سبحان ربي الأعلى ነው የምንለው። ሱጁድ ላይ ሱጁድ ስናደርግ سبحان ربي
ጥያቄው ቡሃሪ ጥያቄው ገብቶሃል? ቦሬ ጥያቄው ገብቶሃል?
አይ እኔ ማስረጃ አምጣ።
ይኸውልህ ቦሬ አዳምጠኛ እንዴ፣ ያልካቸው በሙሉ የሰው ልጅ መልካም ስራም ይሁን ጥሩ ስራም ይሁን ልመናውም ይሁን ወደ ፈጣሪ ይሄዳል አይሄድም ብያለሁ። ስለሚሄድ መስሎኝ ቁርአን
የስዓዱ ማለት ይሄዳል ማለት ነው።
ላመጣልህ ነው፣ ይወጣል ነው እሱ። የቃላት ጨዋታው አይደለም ጉዳዩ።
የቃላት ጨዋታ እኮ አይደለም አትበላ። ቋንቋን ቁርአን አላህ ሱብሓነሁ ወተዓላ ቁርአንን ሲያወርደው ልንረዳው።
አስረዳኝ። እሺ አስረዳኝ።
ጥያቄያችን ግልጽ ነው።
إليه يصعد الكلم الطيب።
እሺ እንዴት ነው የሚወጣው? እስኪ ንገረኝ። እሺ፣ አንተ እስኪ
ጥያቄውም ግልጽ ነው፣ መልሱም ግልጽ ነው። إليه يصعد እንዴት ነው የተቀመጠው? والكيفية مجهول ተብለሃል። እንዴት ነው የሚለው አይታወቅም።
ማን ያለው? እሱን አሳየኝ እኮ ነው።
ጥያቄ ምን ነበረ?
ቁርአን ላይ አሳየኝ እኮ ነው።
ቡሬ ቡሬ የጠየቀ ሳዲቅ ምን ነበረ? ሳዲቅ ምን ነበረ የጠየቀ?
አላህ سبحانه وتعالى ከአርሽ በላይ ለመሆኑ ማስረጃ አምጣ ነው ያለው።
በምኑ?
አሽትና መጽሐፉን እንዳሳየ መጽሐፉን አሳየን።
አላልኩም። አላልኩም።
መጽሐፉን አሳየን።
ውሸታም አላልኩም። እኔ እንደዛ አላልኩም። እኔ ያልኩት አላህ ከአርሽ በላይ ነው የሚለው ቃል ፈጣሪ በእውቀቱና በ power ኡ ነው። ይሄ የሚያመለክተው power ኡና እውቀትን ነው
ይሄ በእውቀቱና በ power ኡ ነው።
በቃ ሌላ ነገር አላልኩም። ከዛ በኋላ አንተ በዛት ነው አልክ።
አምጣ።
ቡሬ
የዛት ማስረጃ አምጣ አልኩ።
ቡሬ አንተ بذاته ብለሃል፣ በዛቱ ነው ብለሃል።
አቤት። አዎ።
በቃ አንድ ጥቅስ ብቻ ስጠን።
እንደዛ ብሎ
አላህ በዛቱ ነው የሚል። አዎ።
አላህ سبحانه وتعالى ከአርሽ በላይ የሆነው በዛቱ ነው የሚል በዛቱ ነው ማለት ነው ተብሎ የተረጎሙ የእነ ጠበሪ የእብኑ ከሲር ተፍሲር አመጣለሁ።
No።
ተፍሲር ቁርአን ላይ ነው።
ቁርአን ላይ የለም። ቁርአን ላይ የለም።
ቁርአን ላይ
ቁርአን ላይ ማስየው الرحمن على العرش استوى። استوى ማለት እኮ ከፍ አለ
በቃ ይሄን ብለህ
بذاته የሚል
ማለት ነው።
ይሄን ብለህ አላውቅም ማለት እኮ
بذاته የሚል
እንዴ የግድ እኮ ማብራራት አይጠበቅብህም።
ይሄው አመጣው እኮ إليه يصعد الكلم الطيب። إليه ምን ማለት ነው?
እና ስለዚህ ፈጣሪ አምሳያ የለውም፣ እኔ አምሳያ የለኝም፣ ከእኔ የሚገባ ነገር የለም፣ ከእኔ የሚወጣ ነገር የለውም የሚለውን ቃል ምን ልታደርገው ነው?
አላህ አምሳያ የለኝም ያለው አላህ ምን ያለ ليس كمثله شيء እሱን የሚመስል ምንም የለም ይላል ቁርአን ነው። እኔ ነኝ ማስረጃውን ማመጣልህ። ነገር ግን ቀጥሎ ምን ያህል وهو السميع البصير እሱ ሰሚና ተመልካች ነው። ማን? አላህ። መስማት መመልከት ሰው አይመለከትም?
እኔ አይመለከትም ብያለሁ። አንተ ሰውዬ አልገባህም መሰለኝ።
አስጨርሰው አስጨርሰው፣ ሳዲቅ አስጨርስ።
እሺ ምኑን ላስጨርሰው? ግራ ገባኝ እኮ።
እኮ ይጨርስ። ያው
አላህ ስብሓነሁ ወተዓላ ይሰማል፣ ይመለከታል፣ ያያል። እኛም እናያለን፣ እንሰማለን። አላህ ስብሓነሁ ወተዓላ ጋር እኛ በስም በተግባር በእውን አንመሳሰልም። አላህን የሚመስለው ምንም የለም። አላህ እንደሚያየው አናይም። አላህ እንደሚሰማው አንሰማው። ስለዚህ አላህ ስብሓነሁ ወተዓላ ይሰማል፣ ይመለከታል ብሏል አላህ። ስለዚህ ከኛ ጋር እንዳይመሳሰል ብለን አይሰማም አይመለከትም እንበል።
ስም እኮ ነው፣ የአላህ ስም ነው። የአላህ ስም ነው። ይሰማል፣ ያያል፣ ይቆጣጠራል።
አንተስ አትሰማም? ጆሮ የለህም?
እንዴ እኔ መቼ አይሰማም ብያለሁ?
አንተ አትሰማም?
እኔ መች ብያለሁ? እኔ መች ብያለሁ?
አንተ ትሰማለህ አይደል?
እንዴ ወንድሜ አላልኩም እኮ ነው። ፈጣሪም ይሰማል።
ትሰማለህ? አንተስ? ስለዚህ አመሳሰልከው አላህ
አላህን ከሰው ጋር አታወዳድረው።
No, ይኸውልህ ባህርዬ ቆይ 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 ላምጣልህ።
አላህን አላህን ስብሓነሁ ወተዓላ ከፍጡር ጋር አናወዳድረው። ስማኝ፣
አይወዳደርም። በጣም እንጂ
አይደለም ይኸውልህ ባህርዬ ይኸውልህ ይሁዲዎች መጡና ነቢዩ መሐመድን እስኪ ፈጣሪህን ግለጽልን ሲሏቸው የሰው ልጅ እንደ ሰውኛ ነው የሚረዳው።
በደንብ ስማኝ። ከፍጡር ጋር ሐዲስ አልቀበልም አላልኩም። ሐዲስ ትቀበላለህ?
አቀበላለሁ ከቁርአን ጋር ከገጠመ ነው። ልታስገድደኝ ነው።
ከቁርአን ጋር ሐዲስ ከቁርአን ይጋጫል?
አንተ ማን ነው እንደዚህ ያለ? ሳዲቅ ማን ነው እንደዛ? ቁርአን ሐዲስ ይለያያል እንዴ?
ይጋጫል ቁርአንና ሐዲስ። አረ ሳዲቅ አንተ እኮ ሲጀመር ሳዲቅ አይደለህም። ማርቆስ ልትሆን ትችላለህ፣ ግን አሁን የምሰማህን ስማኝ።
አዳምጠኝ።
ቁርአንና ሐዲስ ይጋጫል?
አይጋጭም።
መልስ።
አይጋጭም።
ይጋጫል?
አይጋጭም። መለስኩ።
በቃ ስለዚህ ቁርአንና ሐዲስ አይጋጭም፣ ሁለት አንድ አይነት ናቸው። ተግባባን አይደለ? ሐዲስም እንደ ማስረጃ እንጠቀማለን። አላህ Subhanahu Wa Ta'ala ምን ይላል መሰለህ? ለነቢያችን ሰለላሁ ዐለይሂ ወሰለም إنا أنزلنا إليك الكتاب لتبين للناس ما نزل إليهم ወደ እነሱ የተወረደውን ቁርአንን ልታብራራላቸው ለአንተም መጽሐፍ ሰጥተናል ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም።
ይኸውልህ ወንድም
ቁርአንን የሚያብራሩልን የሚያስረዱን ረሱል ሰለላሁ ዐለይሂ ወሰለም ናቸው።
እኔ አይደለም ብያለሁ፣ ግን ሰምተኸኛል?
ቁርአን በሶስት አይነት መልኩ ይተረጎማል። ስማ ስማ፣ ቁርአን
ኧረ ተው ተው ተው፣ አታስተምረን፣ አታስተምረን፣ አታስተምረን፣
ቡሬ ቡሬ ቡሬ
አታስተምረን።
አታስተምረን። ጥያቄው ገብቶሃል እንዴ? እኔ ያልኩት እኔ ያልኩት እኔ ያልኩት አዳምጥ።
ጥያቄው ድብና አድርጎ ገብቶኛል። መልሱም መለስኩልህ። አላህ እፎይ አንዴ በመሀል ግባ። አንተ ይኸውልህ አሁን አንተ ሰውን አታጥምም።
እፎይ ጋር እዛው በእናታችሁ።
አዳምጠኝ። እኔ ያልኩት ነቢዩ
ቡሬ እሺ
በደቂቃ
መሐመድ ነቢዩ መሐመድ ምን ብለዋል
ቡሬ
በደቂቃ
መሰለህ? የእኔ ንግግር ከቁርአን ጋር ከገጠመ ያዙት። የእኔ ንግግር
አላሉም አላሉም። ረሱል ሰለላሁ ዐለይሂ ወሰለም
አላሉም። አዎ አላሉም።
Okay፣ እሺ ጥሩ አላሉም።
አላሉም።
Okay ጥሩ። እንደዛ ከሆነ እሺ ቆይ እሺ ላመጣልህ ነው።
ማስረጃ አምጣ። ሳዳ
ይኸውልህ
ሳዳ አምነህ ደም በደም ነህ። ማስረጃ አምጣ።
ኧረ ተረጋጋ በእናትህ። ይኸውልህ
ወንድሜ አንተ ሙስሊም አንተ ሙስሊም ነህ?
አይደለም
ቆይ ቆይ አንዴ አንዴ።
አዎ ሙስሊም ነኝ አልሐምዱሊላህ።
ማስረጃ አምጣ። ረሱል ሰለላሁ ዐለይሂ ወሰለም የኔ ንግግር ከቁርአን ከተጋጨ አትቀበሉት ያሉበት ማስረጃ አምጣ።
አዳምጠኛ።
አይደለም ለምን አዳምጣለሁ? ማስረጃ አምጣ ብለዋል አልክ እኮ።
ስጠው ስጠው፣ አምጣ ካለ ስጠው።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለ? እኔ ያላልኩትን ያለ ሰው ጀሃነም ላይ ለጀሃነም እሳት የራሱን ያዘጋጅ ብለዋል።
ትክክል ብለዋል።
فليتبوأ مقعده من النار ብለዋል።
ትክክል ብለዋል
ወላሂ العظيم
እኮ ብለዋል።
ለጀሃነም አዘጋጅ ራስህን ማስረጃ ካላመጣ።
እንዴት እንዴት?
ማስረጃ አምጣ።
ይኸውልህ አዳምጠኛ። አንተ ይኸውልህ በነፍስያ ከመመራት በፊት አዳምጠኝ። እኔ ሙስሊም
በነፍስ ያልተመራውም እኮ ረሱል ሰለላሁ ዐለይሂ ወሰለም ያላሉት እኮ ነው ያልከው።
ለማስፈራራት የምትሞክረውን ሂድና ያኛውን አስፈራራ።
ቡሬ አዳምጠዋ።
እንደዛ አይደለም።
እሺ ማስረጃ
ቡሬ አዳምጠው።
እፎይ እፎይ
ሳድቅ
ይኸውልህ
ቡሬ
ረሱል ያላሉትን
ማስረጃ ስጠው።
ቆይ ቆይ አንዴ ቆይ አንዴ አንዴ
አዳምጠኝ አዳምጠኝ
ስማኝ፣ ረሱል ያላሉትን ብለዋል።
አንዴ
ረሱል
አንዴ አንዴ
አዳምጠኝ።
እመን።
ይሄ ሂድና እዛ ጋር የምትለው እንደሱ የምታስፈራራውን አስፈራራ።
አዳምጣ።
እንደዛ ሳይሆን እኔ ቃል በቃል
እኔ ለምን አስፈራራሃለሁ? ረሱል ያሉትን ነው።
ቆይ አዳምጠው።
ምን ንግግርህ እኮ ዝም ብሎ ነው፣ ጨምላቃ እኮ ነው።
ረሱል ያላሉትን
ይኸውልህ አዳምጥ
ረሱል ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ያለ ሰው ለጀሃነም መቀመጫውን ያዘጋጅ ብለዋል።
አዳምጥ። ጥያቄ አዎ ብለዋል።
ቆይ አዳምጣ። እሺ አንዴ አዳምጠው።
አምጣ ማስረጃ።
የዋሸብኝ ነው ያሉት። ስለዚህ ለምን ምርጫ አልሰጥም?
ጥያቄ ልጠይቅ።
እኔ ኡስታዞችን እንዳለ ቆይ አንዴ
ጥያቄ ልጠይቅ። እኔ
ቆይ አንዴ
እሺ
ቆይ አንዴ። ነቢዩ ምን ብሏል? እኔ ያላልኩትን ያሉ ገሃነም ይገባሉ ብለዋል።
ትክክል፣ ይሄ ብለዋል። እኔም እቀበለዋለሁ።
ይሄ ብለዋል።
ብለዋል። ሐቅ
እሺ አምጣ
ስለዚህ ምሁሬ ምን አዲስ በእኔ ላይ ቀጠፈ፣ በእኔ ላይ የቀጠፈ ማለት ምን ማለት ነው?
አምጣ ማስረጃሽ።
እ? ያላሉትን ብለዋል ማለት አይደል
ልክ ነው እኮ እዚህ
ይህንን ከተስማማ
እንዴ? በእኔ ላይ የቀጠፈ ማለት ቆይ
እፎይ እፎይ እዚህ ላይ ግጭት የለም። ልክ ነው።
ነው።
አንተ ያልከው ልክ ነው።
ቆይ ያላሉትን ብለዋል ማለት በእሳቸው ላይ እንደ እስልምና አስተምሮ በእኔ ላይ የቀጠፈ ገሃነም ይገባል ማለት እኔ ያላልኩትን ወይንም ደግሞ እኔ ያላስተላለፍኩትን አስተምሮ በምንም ነገር ይሁን ዳኢፍ ሐዲስም ይሁን ሙርሳልም ይሁን መውዱም ይሁን ያ ነገር ተቀባይነት የለውም ነው አይደለ?
እውነት ነው።
አዎ
ስለዚህ ዋሽቶብኛል ነው።
ይኸውልህ አሁን የኔን አቋም ላምጣልህ። ይኸውልህ የኔን አቋም ላምጣልህ።
ስለዚህ ምንድን ነው ወደ ጥያቄው ላይ back አድርጉና ቆይ አንዴ ጥያቄው ላይ back አድርጉና
ቆይ ቆይ ላምጣልህ።
ወደ ጥያቄው ላይ ማስረጃ ያምጣ። ይሄንን ያሉት ማን እንደሆነ ታውቃለህ?
ለምን
እፎይ የኔና ቁርአን እኔና የኔ ንግግርና ከቁርአንና ከሐዲስ ከተጋጨ የኔ ንግግር ጣሉት ያሉት ረሱል ሰለላሁ ዐለይሂ ወሰለም አይደሉም። ሲጀመር እኔ ማን እንዳለው እኔ እነግረዋለሁ።
መጀመሪያ እሱ መረጃ ያምጣ።
ግን አሁን እሱ ማስረጃ ያምጣ።
መጀመሪያ
በረሱል ላይ ዋሽቻለሁ ብሎ ይመን።
ይኸውልህ እፎይ ላምጣልህ።
በረሱል ላይ ዋሽቻለሁ ይበል።
ቆይ ቆይ ቆይ።